እቺ ልጅ እኮ ስለሞተች ነው። ሳንሞት ያለፍነው ህይወት እኮ ነው። ሳንሞት ውስጣችን ሞቶ ያለፍንበት ህይወት። እኔ ተደፍሬ ተገድዬ አሲድ ተደፍቶብኝ ካልተናደድኩ መቼ ልናደድ ነው? ለምንድን ነው እናንተ ያልተናደዳችሁት?
እኔ ስለዚህ ኩባያ እያወራሁሽ አይ አሌክስ ኩባያውን አይደለም ውስጡ ግን ምን አድርገህበት ነበር መጀመሪያ እንደው ይሄን ንገረኝ ብትይኝ ግራ ነው የሚገባኝ።
Europe ላይ ሄደህ ከሆነ ፌሚኒስቶች ያለባቸውን ጽንፈኝነት ይዘህ እኔ ጋር የምታወራው ጊዜ የለኝም። ነጭ አይደለሁም፣ Europe ውስጥ አይደለሁም፣ ኢትዮጵያዊ ነኝ። ጥያቄዎቼ ሁሉ ኢትዮጵያውያን ናቸው። ፌሚኒዝም ሃይማኖት አይደለም፣ የሚሰበክ ነገር አይደለም። ከእሱ እኔ ክሬ ይበልጥብኛል። ገባህ አይደለ? ኢትዮጵያዊነቴም ይበልጥብኛል። ፌሚኒስቶች ይቆጣሉ፣ ፌሚኒስቶች አይሰሙም፣ ወንድ አይወዱም ምናምን የሚሏችሁን ሰዎች በጥርጣሬ እዩዋቸው፣ በጥርጣሬ እዩዋቸው።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ጉዳይ ተገናኝተናል። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ ልትደውሉ ትችላላችሁ። የመረጃ ክፍል ሀሳቦቻችሁን ተቀብለው ያደርሱናል። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። ቤቲ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ሰላም ነው አይደል?
እግዚአብሔር ይመስገን ደህና ነኝ።
እስኪ ምናልባት ለተመልካቾች ራስሽን በደንብ አስታውቂልኝ።
ቤተልሔም አካለወርቅ እባላለሁኝ። ቤታዊ አቢሲኒያ በሚል ምናልባት ሊያውቁኝ ይችላሉ። Social media ላይ የ Afro feminism እና የሴቶችና ህጻናት ላይ የ activism ስራ ሰራለሁ ወይም የውትወታ ስራ ሰራለሁኝ። ሴታ ሴት Power የሚባል group አለ። የ Afro feminism group ነው። የእሱ group መስራችና ፕሬዚዳንት ነኝ። እንዲሁም ደግሞ የኢትዮጵያ ሴቶች ሰብአዊ መብት ተሟጋቾች ጥምረት ደግሞ vice president ነኝ። ዛሬ ግን ራሴንና ሴታ ሴት Power ወክዬ ነው እዚህ የተገኘሁት።
እሺ፣ በጣም አመሰግናለሁኝ። እንግዲህ ሰሞኑን ምናልባት አንድ ፕሮግራም ሰርቼ ነበር እዚህ እና ያ ፕሮግራም በጣም ብዙ ሰዎች ጋር ደርሶ በጣም ብዙ የማህበረሰብ ክፍሎች ስሜታቸውን፣ ሀሳባቸውን፣ ሀዘናቸውን፣ እንባቸውንም የገለጹበት ፕሮግራም ነበር እና በጣም ብዙ ማህበራዊ ድረገጾችም እንደዛው ተቀባብለውት ነበር እና አንቺም ጋር ደርሶ ነበረ ያ ስሜት ያን እና እንደው ይሄ ጥቃት ያው በቀደመውን ፕሮግራም አንስቼዋለሁ። አሁንም ደግሞ የአንዲት ባለታሪክ ጉዳይ አይደለም። በሀገራችን በሁሉም ክልሎች ላይ፣ በሁሉም ቦታዎች ላይ፣ በሁሉም ሰፈሮች ላይ ሲፈጸም ሰምተናል ከዚህ በፊት። አሁን በቃ ለማለት እንደው ምንድን ነው ሊደረግ የሚገባው? ጆሮአችን እንደዚህ አይነት ዜናዎችን እየለመዳቸው ስለመጣ ህጻናቶች ሲገደሉም ህጻናቶች ሲደፈሩም ከዛ በኋላ ደፋሪዎቹ ላይ ደግሞ እየተወሰደ ባለው ነገር እንደ ማህበረሰብ ማህበረሰቡ ደስተኛ አይደለም፣ እያስተማራቸው አይደለም፣ እየተማማርንበት አይደለም። ነገ ምንድን ነው ዋስትናው ሌላ ሰው ይሄንን ነገር ላለማድረጉ? So እዚህ ላይ ምንድን ነው መደረግ ያለበት? ህጉ ምንድን ነው የሚለው? ምንድን ነው መሆን ያለበት? ማህበረሰብ ውስጥ እንደ ማህበረሰብ ምንድን ነው መደረግ ያለበት የሚለው ላይ ውይይት እያደረኩ ነበር። ከአንቺ ቀደም ብሎ ሌሎች እንግዶች ነበሩኝ እና እንደው ስታዩ መጀመሪያ ዜናውን ምናልባት ብዙ ዜናዎች እንደዚህ አይነት ሰምተሽ ሊሆን ይችላል እና ይሄ እንደ እድል ሆኖ ምናልባት ለሌሎች ህጻናቶች መዳኛ መንገድ ሊሆን ይችላል ብዬ አስባለሁ። Turning point ሊሆን ይችላል ብዬ አስባለሁኝ እና እንደው ስታዩ መጀመሪያ ምን ተሰማሽ? ከዛ ብጀምር ደስ ይለኛል።
ያው እንደምታውቀው እኛ የምንሰራው የሴቶችና ህጻናት ጉዳይ ላይ ነው። So ወደድንም ጠላንም በየቀኑ እንደዚህ አይነት ታሪኮችንና እንደዚህ አይነት ወንጀሎችን እንሰማለን። So ሌላም ነው በቃ ነው። አሁን ለምሳሌ በቅርቡ አያንቱ የአሲድ ጥቃት ከደረሰባት በኋላ ተረባርበን፣ ያው ሰውየው እስካሁን አልተያዘም ወንጀለኛው፣ ግን ተረባርበን እርዳታ እንድታገኝ ታደርጋለህ፣ ተረባርበህ ገንዘብ ታዋጣለህ፣ ድምጿ እንዲሰማ መንግስት ሀሳቡ ወደዚህ እንዲያደርግ ነው ታረጋለህ። ከዛ ደስ ብሎህ እንኳን እንቅልፍ አትተኛም። ምክንያቱም ነገ ደግሞ ሌላ የ3 ዓመት ህፃን ደግሞ ትሰማለህ፣ ለእሷም ትረባረባለህ። So life ኣችን እንደዛ ስለሆነ በእንደዚህ አይነት አሰቃቂ ሁኔታ especially ደግሞ እንደ advocator እንደ ወትዋች ከኔ አፍ ከምትሰማው ከ victim ኡ ስትሰማው ignore ማድረግ አይቻልም። So ignore ከማናደርገው አይተን እንዳላየን ሰምተን እንዳልሰማን ላንሆንባት ከምትችል እናት ነው የሰማነው። እና እኔ እንደ እናት ነው መጀመሪያ ታውቃለህ፣ እንደ advocator ም እንደምንም አይደለም።
ጆሮአችን የለመደው ስቃይ ነው። ከዛ ደግሞ እንደ እናት እሷ ስታወራው፣ ስታለቅስ፣ ስቃዋን ድምጿ ውስጥ፣ አይኗ ውስጥ ህመሟን ማየት በጣም በቃ ልጆቼን ነው ሄጄ ያቀፍኩት። እውነቴን ነው የምነግርህ። እኔም ልጆች አሉኝ፣ የ4 ዓመት ከ6 ወር እና የ1 ዓመት ከ6 ወር ወንድና ሴት ልጆች አሉኝ። So በቃ እንደ እናት በጣም ነው የረበሸኝ። ነገር ግን እንደ advocator ግን ምንድን ነው ማድረግ ያለብኝ ወደሚለው ቀጥታ ወደ አይተህ ከሆነ ቪዲዮን እንዳየሁት ነው ወደ advocacy የገባሁትኝ። ምክንያቱም ጊዜ የሚሰጠው ነገር አይደለም። የእሷ ጉዳይ ልክ ለሃይማኖታቸው ወጥተው እንደሚሞቱ ሰዎች፣ ለሀገራቸው እንደሚሞቱ ሰዎች ለእኛ ነጻነት መስዋዕት እንደሆነች ነው የቆጠርኩት። እኔ በቃ ማለፍ የለብንም፣ ህዝቡ መቆጣት አለበት፣ ቁጣዬን ማሳየት አለብኝ ወደሚለው አቅጣጫ ነው በቃ የተጓዝኩትኝ። እና ስሜቴን ራሱ አንዳንድ ጊዜ እንደ advocacy፣ እንደ human rights defender ስሜቴን ረጋ ብለህ ጸብን በማያስጭር ሁኔታ፣ ሌሎችን ሰዎች በማይጫን ሁኔታ ነው advocacy የምትሰራው ይባላል። የሴታ ሴት power አብዛኛው እንቅስቃሴያችን ላይ አይተህን ከሆነ ስሜታችንን አንደብቀውም። ስለዚህ raw በሆነ መንገድ ሌሎችም ሰዎች raw የሆነ reaction ኣቸውን እንዲያሳዩ እና ድምጻቸውን እንዲያሰሙ ማድረግ ነው በቃ immediately goal ኤ የነበረው እና ጊዜም አልሰጠውም ወደ እንትን የገባሁት።
Hi ሁላችሁ። So የሴታ ሴት ቡድን አባላት የሄቨን ጉዳይ ሁሉም ሰው ጋር እንዲደርስ ለማድረግ ያቅማል።
ስለዛ ሁላችንም እያለቀስን እንዳለ ነው፣ ሁላችንም እንደነበር ነው እና ስናደድ ስንቆጣ እንደነበር ነው፣ ሁላችንም አንድ ላይ እየተቆጣን መሆኑ በከንቱ ደሟ እንዳይፈስ እድል ሰጥቶናል ብዬ አስባለሁ። ከዚህ በኋላ በሚቀጥሉት ቀናቶች ውስጥ፣ በሚቀጥሉት ሳምንታቶች ውስጥ እና ወራቶች ውስጥ የምናደርጋቸው እንቅስቃሴዎች ደግሞ የባሰ ተጨባጭ ነገር ያመጣሉ ብዬ አስባለሁ።
እንግዲህ ያው የዚህም ፕሮግራም ዋነኛም ዓላማ ምናልባት ማህበረሰቡም እንዲረዳው የምፈልገው ይሄ ጉዳይ የሁላችንም ጉዳይ ነው። ይሄ ጉዳይ የአንድ ሰፈር፣ የአንድ አካባቢ፣ የአንድ ከተማ ጉዳይ አይደለም። በመላው ኢትዮጵያ ይመለከተናል። ምክንያቱም ድርጊቱ በሁሉም ቦታ ላይ ስለሚፈጸም እነዛን ድርጊቶች ማውገዝና እንደ ማህበረሰብ ግንዛቤ ፈጥረን በተለይ ደግሞ ደፋሪዎችን ማጥፋት in a sense በቃ አንድን ትውልድ በአግባቡ የተቀረጸ ትውልድ ይህን ሊያደርግ አይችልም። ክፍተቶች ስለነበሩብን ነው ብዬ እንደዛ ስለሚሰማኝ ነው። እኔ ክፍተቶች ስለነበሩ ያንን ክፍተት ከማጥፋት አንጻር ለልጆቻችን ስጋት የሆነች ሳይሆን ተስፋ የሆነችን ሀገር ከመፍጠር አንጻር ሁላችንም ኃላፊነት ስላለብን ምናልባት ከዛ አንጻር ቢወሰድ በጣም ደስ ይለኛል። ምክንያቱም በጣም ብዙ ሰዎች ያው የተለያዩ ሀሳቦችን ይልኩልኛል እና የዚህ ፕሮግራም ዋነኛ ዓላማ ቅድም አንቺ እንዳልሽው ምናልባት መነሻ ሊሆን ይችላል። በቃ ለሆነ መልካም ነገር፣ ለሆነ አሪፍ ነገር፣ ለሆነ ተስፋ ላለው ነገር ምናልባት turning point መነሻ ሆኖ ቢታይ በጣም ደስ ይለኛል። እና እንግዲህ እንደ ሴት ምናልባት የተሰማሽን፣ እንደ እናት፣ እንደ ልጅ እናት የተሰማሽን ነገር ነግረሽኛል። ይሄ እኔ እንግዲህ ደጋግሜ ተናግሬያለሁ። ሰው መሆን ብቻውን በቂ ነው። ልጅ ያለው የሌለው፣ አባት የሆነ ያልሆነ፣ እናት የሆነች ያልሆነች የሚለው ውስጥ ራሱ መግባት ያለብን አይመስለኝም። እንደ ሰው ስናስበው ራሱ በራሱ ድርጊቱን ማውገዝ የመጀመሪያው ነገር፣ እንደዚህ አይነት ድርጊቶችን ማውገዝ፣ ከዛ ቀጥሎ ደግሞ ምን እናድርግ፣ እንዴት ነው ማስተማር የሚቻለው ማህበረሰብ ነው። Of course ቅጣት ማህበረሰብን ይቀይራል። በመላው ዓለም ቅጣቶች አሉ። አይነታቸው ቢለያይም አፈጻጸማቸው ቢለያይም ቅጣቶች አሉ። ሰው ያንን ቅጣት ያን ህግ ያከብራል። በዛ ህግ መሰረት ይኖራል። ስለዚህ እንደ ህግ እንግዲህ ምናልባት ብዙ የህግ አውጪ፣ የህግ አስፈጻሚ አካላት፣ የህግ ባለሙያዎችም እንግዲህ እዚህ ላይ ትልቅ ድርሻ አላቸው ብዬ አስባለሁ። እንዴት መስተካከል እንደ ማህበረሰብ ሊጠቅመንና እንደው ልንኮራበት፣ ምክንያቱም ህግ ከለላ ነው አይደል? ከለላ ነው፣ የሚጠብቅሽ ነገር ነውና ያን ያደርጉታል ብዬ ማስባለሁ። ምናልባት በዚህ መነሻነት ማለት ነው። እስካሁንም እየተሰሩ ያሉ ስራዎች እንዳሉ ይገባኛል፣ እረዳለሁኝ። ግን ደግሞ ተጠናክሮ በደንብ መቀጠልም ስላለበት በዛ መልኩ ቢረዱት በጣም ደስ ይለኛል። እንደው ለአንቺ ደግሞ በተለይ ቅድም እያልሽ ነበረ፣ በጣም ብዙ ታሪኮች እንደዚህ አይነት ነገሮች ይመጣሉ፣ ዕለት በዕለት የምታደርጉት ነገር ነውና መልመዳችን እንደው ምንድን ነው ምክንያቱ ብለሽ ታስቢያለሽ? መልመዳችን አሁን ለጆሮአችን፣ አሁን ለአንቺ ጆሮ አዲስ ያልሆነው ከዚህ በፊት ስለሰማሽ ነው።
ምናልባት ለሆነ ሰው ደግሞ እንደው ድንገት እንደ miracle ም ሊሰማው ይችላል። እንዳልሽው ምናልባት ለእኛ ደግሞ ያው በየዕለቱ ምናልባት እንደዚህ አይነት ነገሮችን ስለምንሰማ ምን ማገዝ አለብን ወደሚለው ቶሎ ትኩረታችንን ወደዛ ልናደርግ እንችላለን። እና እንደው ምንድን ነው ግን እንደው የጎደለን ብለሽ የምታስቢው እንደ ሰው፣ እንደ ግለሰብ፣ አንድ ግለሰብ እንደዚህ አይነት ድፍረቶችን ሊያመጣ ይችላል ብለሽ የምትገምችበት መንገድ ምንድን ነው? እሱን ብትነግሪኝ ደስ ይለኛል።
የልጅነት አስተዳደጋችን ላይ ሁላችንም ወደኋላ ዞር ብለን መመልከት ያለብን ይመስለኛል። የሆነ በሽታው የመሰለህን ነገር መድኃኒት ዝም ብለህ ብትሰጠው በሽታው አይድንም። መጀመሪያ በሽታውን ማግኘት almost 50% በሽታውን ማዳን ነው። በሽታውን ካገኘኸው ከዛ በኋላ የበሽታው መድኃኒት ማግኘት ቀላል ነው። በሽታውን ካላገኘኸው ወይም ደግሞ በሽታውን ስሙን በስሙ ላለመጥራት በ shame ሊሆን ይችላል፣ በባህል ሊሆን ይችላል፣ በተለያዩ መንገዶች ይህን በሽታ ignore አድርገኸው ወይም ደግሞ እንደ denial አላይም አልሰማም ብለህ ትኩሳት ይሆናል እንትን ይሆናል ያልክ ፌጦህን ምናምን የምትወስድ ከሆነ በሽታውን አታድነውም። እኛ ጋር እሱ ነው ችግሩ። አስተዳደጋችንን ላይ መፈተሽ አለብን። እንደዚህ ሴቶችና ወንዶች የሚያድጉበት መንገድ፣ እኛ ራሳችን እንደ በባህሪም ደረጃ፣ በስነ ምግባርም ደረጃ፣ በህግ ያልተጻፉ ህጎች እኮ አሉን እኮ አይደለም? ሰው ልጅ ሲወለድ essence ኡ ላይ ነው እኮ እግዚአብሔር አስርቱን ትእዛዛት ጽፎ የሚለከው እንጂ አንብቦ አይደለም። ህፃን ልጅ እናቱን መምታት እንደሌለበት የሚያውቀው እናቱ ነግረው አይደለም። By default የምታውቀው ነገር ነው። So ሰውነት በልምምድ፣ በማህበረሰብ፣ በምናምን እየተውከው የምትመጣ ነገር ነው። Especially የሴቶች ጉዳይ ላይ ያለን አቋም እንደ ሀገር፣ በመንግስትም ደረጃ በህዝብም ደረጃ እንደ ሀገር ልክ ያልሆነ አቋሞችን ለረጅም ዓመታት ይዘን መጥተናል። ሴቶችን የምናሳድግበት መንገድ፣ ሴቶች የሚጨቆኑበት መንገድ፣ ሴቶች ሲጨቆኑ አይተን እያላየን ዝም የምንልባቸው መንገዶች ወንጀለኞች ምንም እንደማናመጣ እኛን ራሱ ንቀውናል። ህግ እኮ የሚከበረው እኮ መጀመሪያ ህዝብ ሲከበር ነው። በነገር ላይ እኔ አንተ ባጠገቤ ስታልፍ መስረቅ፣ ይሄንን መስረቅ ካልፈራሁኝ ህጉን አይደለም ፈራው፣ አንተን አይንህን ነው ምፈራው። አንተ አይተህ ቁጭ አድርጌ አንቺ ሌባ እንዳትለኝ ነው ምፈራው። እንደዛ ማትል ሰው ከሆንክ፣ ዝም ብለህ እያየህ የምታልፍ ከሆነ ይህንንም እያነሳው ኪሴ ውስጥ እየከተትኩ፣ ያንንም እያነሳው ኪሴ ውስጥ እየከተትኩ እሄዳለሁ። So በእኛ ሀገር እያየን ያለነው ነገር ምንድን ነው? እያየነው ያደግነው ነገር ምንድን ነው? ለከፋ፣ የ domestic violence ወይም ደግሞ ቤት ውስጥ የሚደርሱ ጥቃቶች ህጻናቶች ላይም፣ ሚስቶች ላይም፣ እህቶች ላይም፣ እናቶች ላይም በተለያዩ መንገዶች even domestic violence ሆኖ ፖሊሶች ጋር ሲገኝ ፖሊስ ስራውን እንደ ፖሊስ ከመወጣት እንደ ሽማግሌ መክሮ ሚስትን መክሮ የሚመልስበት በጣም ብዙ በጣም ብዙ ሺህ ታሪኮች፣ ህጻናቶች በየትምህርት ቤቱ በር ላይ ሲለከፉ፣ እጃቸው እየተጠመዘዘ ሲጎነተሉ፣ ትልልቅ የሚባሉ ሰዎች መኪናቸውን፣ ባለስልጣናቶች የሚባሉ ሰዎች እንኳን ሳይቀር የ high school በር ላይ መኪናቸውን አቁመው ህጻናትን እየጠበሱ ከ high school እየወሰዱ sugar daddy ምናምን እያልን ስም ስንሰጣቸው ስንኖር እንደ ሀገር አንድ ላይ no ይሄ መሆን የለበትም፣ እንደ ባህል፣ እንደ ሀገርም እንደ ባህልም በሃይማኖት አባቶችም ዘንድ በሁሉም ዘንድ እነዚህ ሰዎች ቢገለሉ ቢወገዙ፣ ወንዶችና ሴቶችን ስናሳድግ እኩልነትን እያስተማርን፣ የቤተሰብ ጫና ሴቶች ላይ እንዳይሆን በመቀነስ፣ ሴቶችን በማስተማር ይሄ ነገር important ነው። ልጆች እኮ አድገው ሴቶች እኮ ስልጣን ቢይዙ የራሳቸውን መብት በራሳቸው መወሰን ይችላሉ የሚል አመለካከት ቢኖረን፣ እነዚህ ነገሮች በጠቅላላ compile ሲደረጉ ምን ይሆናል? ወንጀልን የማይታገስ ህዝብ መመስረት፣ ወንጀልን የማትታገስ ሴትን መመስረት እንችላለን። አሁን ግን እኔ አሁን ለምሳሌ practical የሆነ understanding እንዲኖር ስለምፈልግ ነው እንደዚህ ፍትፍት አድርጌ የምናገረው። ከልጅነቴ ጀምሮ ከሰባተኛና ከስምንተኛ ክፍል ጀምሮ በተለያዩ ትምህርት ቤቶች ላይ ስማር በየመንገዱ ስለከፍ፣ ስጎነተል፣ የታክሲ ረዳትን ብትል፣ ሁሉም አስተማሪም ብትል፣ በብዙ አይነት ህይወት ውስጥ ያሉ ወንዶች ብዙ አይነት ትንኮሳ ሲያደርሱብኝ በየመንገዱ፣ በድብቅ ያለውን አይደለም የምነግርህ፣ ከመጋረጃ ጀርባ አይደለም፣ ሰው ፊት፣ ባስ ውስጥ፣ መንገድ ላይ ምናምን ሲል ማንም ዞሮ ተው አንተ ህፃን ልጅ አይደለች እንዴ፣ ተው አንተ ሴት አይደለች እንዴ ያለልኝ የለም። ስለዚህ እኔ ምን ተለማመድኩኝ? ዝም ማለትን ተለማመድኩ። ለምን? ምናልባትም normal ነው ማለት ነው ይሄ ነገር ብዬ ስለተቀበልኩ። ከዛ አድጌ በስራ ቦታዎች ላይ አለቃዬ ሲጎነትለኝ፣ አለቃዬ አምሽተሽ መስራት አለብሽ ብሎ የማይሆን ነገር ሊያደርስብኝ ሲሞክር ዝም አልኩ፣ አልከሰስኩትም። ለምን? ተለማምጄዋለሁ። Normal ነው። ህዝብ ብነግረው እኔን ነው የሚሰድበኝ፣ ምን ለበስሽ ነው የሚለኝ። ለምን እዛ መስሪያ ቤት ተቀጠርሽ ነው የሚለኝ። ለምን እምቢ አላልሽም? ለምን አልጮሽም? ለምን እንዲህ አልለበሽም? እኔ ነኝ ተበድዬ፣ እኔ ነኝ ወንጀለኛ የምደረገው። ስለዚህ ዝም ስል ኖርኩኝ፣ ህዝቡ ዝም ሲል ኖረ። ዛሬ ነገ የወለድኳት ልጄ ነገ የሆነ ነገር ብትሆን ምናልባት ዝም ልል እችላለሁ። ይሄ ልምምዳችን ነው። በሌሎች ጉዳዮች ላይ አሁን ለምሳሌ ሞባይል የሰረቀና የሮጠ ሌባ ሲያዝ እንዴት ነው የሚደረገው? እኛ ሀገር እውነት እስቲ እንነጋገር። እየተቀጠቀጠ አደለ? ኧረ ተዉት እየተለመነለት ሴቶች ወጥተው ከየሱቁ ባካችሁ ህግ ቦታ ውሰዱት ተዉት እስኪባል እየተቀጠቀጠ ነው። በሴቶች ጉዳይ ላይ ሲሆን ግን ማንም ዝም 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 ነው። ስለዛ ይሄ ልምምድ፣ ይሄ ዝምታ፣ ይሄ እንደ ጋራ የተስማማ ነው። ሴቶች መቻል አለባቸው፣ እንዳይጠቁ መጠንቀቅ አለባቸው ምናምን የምንላቸው ነገሮች በጣም የማንወጣው አረቋት ውስጥ እየከተተን ነው። ለምን መሰለ ይሄን የምለው? በከፍተኛ ዲግሪ ላሳይክ። አሁን ይሄ ያሳለፍኩት ህይወት ላለፉት 3 እና 2 ዓመታት በሀገራችን ላይ ያለው conflict ወይም ደግሞ እርስ በርስ ጦርነት በጣም ብዙ ሴቶችን ያጠቃው። በጣም ብዙ ሴቶች ተጠቅተዋል። መሳሪያ ሳይሰጣቸው፣ ራሳቸውን እንዳይከላከሉ ስልጠና ሳይሰጣቸው ምንም በማያውቁበት በየቤታቸው ሄደው የተጠቁ ሴቶች አሉ። ለምንድን ነው አንድ ላይ ዝም ያልነው ለረጅም ጊዜ? ለምን ዝም አለን? Because ተለማምደነዋል፣ ዝምታን ተለማምደነዋል። እንፈራለን፣ የእነሱ ጥፋት ነው ብለን እናስባለን። መፍትሄ የራሳቸው ነው። የራሳቸው ችግር ከሆነ ሴቶች ራሳቸው ናቸው መፍትሄ የሚያመጡት። Resource ግን የለንም። Economical resource የለንም። Educational resource የለንም። በጣም በፖለቲካ፣ በ social፣ በኢኮኖሚ ወደኋላ የቀረን ሴቶች። ከዛ ግን የራሳችንን መብት ማስከበርም ያለብን እኛው ነን። ስለዛ collectively እንደ ሀገር ከልጅነታችን ጀምሮ ሴቶች ላይ የሚደርሱ ጥቃቶች ዝም መባል መቆም አለባቸው። ልጆቻችን የምናሳድግበት መንገድ በጥንቃቄ ማየት ያለብን። ሌሎች ሀገሮች ላይ አንተ እንደ stranger አሁን ለምሳሌ የኔን ልጅ ብታገኘው ቆንጅዬ ነው የኔ ጌታ ምናምን ብለህ መታ ልጄ ካቀፈች ታቅፋታለህ። ሌላ ሀገር እንደዛ አይደለም፣ አይደረግም፣ አይነካም። ባህላችንን understand አደርገዋለሁ፣ እምነታችንን understand አደርገዋለሁ። Social life ኣችን ኢትዮጵያውያን በጣም ውበታችን እንደሆነ understand አደርገዋለሁ። በሱ ውስጥ የተደበቁት ወንጀለኞች፣ የብዙ ሴቶችን ህጻናትን ህይወት ያጨለሙት ሴቶች፣ ወንዶች። አሁን እቺ ልጅ እኮ ስለሞተች ነው፣ ሳንሞት ያለፍነው ህይወት እኮ ነው። ሳንሞት ውስጣችን ሞቶ ያለፍንበት ህይወት። በልጅነቱ በጣም ብዙ ሴቶች የመጀመሪያ የ sexual ወይም ደግሞ የእንደዛ አይነት experience ኣቸው በግድ ነው፣ በጉንተላ ነው ወይም በ persuade በማድረግ፣ ጭቅጭቅ በማድረግ ነው ወይም በመድፈር ነው ወይም በመንካት ነው። ግን ዝም ብለን ግን አልፈነው ይኸው እዚህ ድረስ መጥተናል። ስለዛ I think መፈተሽ ያለብን እንደ ህብረተሰብ ህጉን ብቻ አይደለም explore ማድረግ ያለብን። እኔ ራሴ ወንጀልን እንዴት ነው እየታገስኩ ያለሁት? እኔ ራሴ ሴት ልጄ እንዴት ነው እያሳደግኩ ያለሁት? ወንድ ልጄ እንዴት ነው ያሳደግኩትኝ? ይሄንን ነገር ደግሞ reverse ማድረግ የሚቻል ከሆነ ቤተሰብ ውይይት ማድረግ፣ ከቤተሰብ ጋር ቁጭ ብሎ ማውራት፣ ራስን update ማድረግ፣ ምንድን ነው ወንጀለኞች ህጻናትን ለማግኘት ሴቶችን ለማጥቃት እየተጠቀሙ ያሉት ቴክኒኮች ምንድን ነው? እስቲ ልስማ፣ ጆሮ ልስጥ፣ አንድ ነገር ነው እንጂ ህግ ይቀየር ህግ ይቀየር በማለት ብቻ የምናመጣው ለውጥ አይደለም። ህጉም ደግሞ ማስተዋል ያለብን ነገር ህጉን ብንመለከተው ክፍተቶች አሉት። Of course አንዳንድ ህጎች ራሱ የሉም። ለምሳሌ ትዳር ውስጥ የሚፈጠር አስገድዶ መድፈር ህግ ውስጥ የለም፣ ለከፋ ህግ ውስጥ የለም። ነገር ግን ለደፈረ ለገደለ ምናምን ግን ወርቅ የሆነ ህግ አለ። አፈጻጸሙ ላይ ክፍተት አለ ማለት ነው። ህግ ይለወጥ ስንል specifically የትኛዋ ህግ ነው የሚቀየርልን? ህጉ እኮ ቆንጆ ነው እኮ፣ ስታነባው እኮ የወንጀለኛ መቅጫ ህጉ ላይ በቂ የሆነ ቅጣት በቂ የሆነ ማየት ትችላለህ። በቂ ባይሆን ደግሞ በይግባኝ በምናምን እየሄድክ መጠየቅ የምትችልበት የህግ አሰራር አለ። አፈጻጸሙ እንዴት ነው ግን? አተረጓጎሙን እስቲ ተመልከተው። ስለ መደፈር ምንም ትርጉም የማይገባው፣ ሚስቱን የሚደበድብ ወይ ሴት ህፃን ልጅ ወጥቶ የሚያወጣ ወይ ምናምን አይነት ዳኛ ከሆነ እዛ ጋ የተቀመጠው ምን አይነት ፍርድ ነው የሚሰጠን? ፍርደ ገምድል አይሆንም? ህጉን እንዴት ነው የሚተረጉመው ያ ዳኛ? አቃቤ ህግ ህጉ እንዴት ነው የሚተረጉመው? ፖሊስ አንድ የተጠቃች ሴት ስትመጣ እንዴት ነው interview የሚያረጋት? ሰውየው ምን ይመስላል? ስሙ ማን ነው? ቁመቱ እንዴት ነው? የት ነው የሚኖረው ነው የሚላት ወይስ ፈልገሽ ሄደሽ ነው ወይ? ከዚህ በፊት relationship አለሽ ወይ ከዚህ ሰውዬ ጋር? ምን ለብሰሽ ነበር? ጠጥተሻል? አብረሽው በልተሻል? ፊት ሰጥተሻል? እነዚህ ጥያቄዎች በጠቅላላ ልክ አይደሉም። Trajectory ውን ይቀይርብናል። ስለዚህ አንድ ላይ ሁላችንም የማያቋርጥ የማያቋርጥ 365 ቀኑንም የሚፈጅ ንግግሮች ያስፈልጉናል። በቤተሰብ ዙሪያ የሚሰሩ ሰዎች በቤተሰብ ዙሪያ ላይ መነጋገር አለባቸው። ልጆች አስተዳደግ ላይ፣ በህግ ላይ የሚሰሩ ሰዎች ህግ ላይ፣ የሁላችንም effort ይፈልጋል። ቤተክርስቲያኖች፣ የሙስሊም አባቶች፣ የሃይማኖት መሪዎች፣ እነሱም በሙላ ይፈልጋል።
ፖለቲካ ላይ ያሉና መሪዎቻችን ልጆች የሏቸውም እንዴ? ልጆቻቸው እንዴት ነው የሚያሳድጉት? እስቲ ልጆቻቸው እንዳይጠቁ ገንዘባቸው ብቻ ነው protect እያደረጋቸው ያለው? ትምህርት ቤት ሲልኳቸው ልጆቻቸው እየተጠቁ አይደለም? እዚህ ህዝብ ውስጥ አይደለም እየኖሩ ያሉት ልጆቻቸው? ስለዚህ I think ዞር ብለን ብናይ ቤታችንን ጥሩ ነው ብዬ ነው ማስበው።
እንደው ምናልባት ከዚህ ታሪክ፣ ከአበቅየለሽ ልጅ ታሪክ በኋላ movement ኦችን ጀምራችኋል፣ እየተንቀሳቀሳችሁም ነው ያላችሁት። እንደ ማህበረሰብም በተለይ እንግዲህ ሲሰማ ስታይ ሰው በዚህ ደረጃ ለበጎ ነገር መንቀሳቀስ ከቻለ ለትምህርቱም እንደዚህ መሆን መቻል አለበት ብዬ አስባለሁ። ለማንቃት፣ ማህበረሰቡ ለማንቃት፣ ምክንያቱም የሌለን ነገር የለም። በነገራችን ላይ እኔ እንደ ማህበረሰብ እንደ ኢትዮጵያ ካየነው ምን ይጎለናል? አለን። መፈተሽ ብቻ ነው የሚያስፈልገን ብዬ አስባለሁ። ወርቅ የሆነ ህግ ብለሻል። ትክክል። ወርቅ የሆነ ህግ አለን። ዋናው እንዴት አድርገን
የፈጸምንበት
የፈጸምንበት መንገድ እሱ ነው መታየት ያለበት። ልጆች አስተዳደግ ላይ አለን፣ እናያለን። ግን አሁንም የምንጮኸው በተለይ ከሴቶች ጋር ባለው ነገር አሁን balance በተለይ በቃ ማለት እኔ እንግዲህ ሁሌ ሴቶች ብልህ ናቸው ላለው የሆነ ነገርን እኔ ብዙ የትዳር ታሪኮችን ሰርቻለሁ በእርቅ ማዕድ በሬዲዮም በዚህም ላይ እና የሆነ miss ያደረግነው part አለ ብዬ አስባለሁ። ይሄ እቤት ምናልባት አላውቅም፣ አንቺ ፌሚኒስት ነሽ?
Afro feminist ነኝ። አዎ።
እሺ ጥሩ፣ እዚህ ላይ እንድናወራ ስለፈለግኩ ነው actually። እና ሴት ልጅ የሆነ ነገር ማድረግ ብልህ ናት ብዬ ስለማስብ ነው፣ እኔ wise ናት ብዬ አስባለሁ። እና እስኪ ተመልከቺ፣ አሁን አንዲት ሴት ትዳር መስርታ ልጆችን ወልዳ ከባሏ ጋር ካልተስማማች ልጆችን ጥሎባት ሊሄድ ይችላል። Guarantee የላትም።
የላትም።
ከዛ እነዛ ልጆች ጎዳና ወጥታ ይሁን ለምና ይሁን whatever ማሳደግ ደግሞ ከእሷ ይጠበቃል። እንዴት አድርገን ነው ይህን balance ማድረግ ያለብን? እንዴት ነው ይህን ነው ማስተማር የምለው እኔ ሁሌ። አሁን አንድ ወንድ በአግባቡ ሴት ልጅ እንዴት መንከባከብ እንዳለበት አውቆ ቢያድግ፣ አየሽ፣ እንዴት አድርጎ ነው ኃላፊነት አሁን ያኔ ወደ ትዳር ስታመጪው በቃ ኃላፊነት ይሰማዋል። አየሽ፣ እሷን ማጣት አይፈልግም፣ ከእሷ ጎን መሆን ይፈልጋል። አለበለዚያ ባላስተማርንበት፣ ወንድ ልጅ የበላይ ነው እያልን እንትን ባልንበት፣ አንቺ ምግብ መስራት ነው ኃላፊነትሽ እያልን ባመጣንበት የትዳር እንትን ውስጥ እንዴት አድርገን ነው ምንድን ነው የምንጠብቀው?
ልክ ነህ።
እዚህ ላይ እንደው የሆነ ነገር ብትይኝ ደስ ይለኛል።
የሚገርም ነገር ትዳር ላይ ልጆች ይመጣሉ። ትዳር የሁለት ሰው ብቻ አይደለም፣ የሀገር ነው። እኔ እስከማምነው ድረስ ያንተና እኔ እናንተ አያርግብንና ባልና ሚስት ብንሆን ኖሮ፣ ግን ባልና ሚስት ብንሆን የእኔ እናንተ ብቻ አይደለም relationship ኡ፣ የሀገር ነው። ለምን እንደሆነ ልንገርህ። ይሄ የምለው እኔ እናንተ toxic ከሆንን፣ መርዛማ የሆነ relationship ከሆነ ያለን መርዛማ ልጆች እናሳድጋለን። እኔ የተሰበርኩ እናት ከሆንኩ የተሰበሩ ልጆችን ነው የምገነባው። የተሰበሩ ልጆች የተሰበረ ሀገር ነው የሚፈጥሩት። Usually ትዳርን ስንመለከተው እኔ አሁን ለምሳሌ የራሴን example የምሰጠው ሰው ላይ inflict ላለማድረግ ነው የራሴን ሀሳቦች። እኔ ቤት ውስጥ stay ማድረግ እናት ነኝ። ብታምንም ባታምንም ከቤት ነው ስራ የምሰራው። ልጆቼን full time ልጆቼን ነው ማሳድገው። በዛ full time ውስጥ ነው advocacy ውን squeeze in አድርጌ የምሰራ ወይም የተለያዩ የመብት ጥያቄዎቼን የምጠይቀው። So ባለቤቴ ነው የሚያስተዳድረኝ ማለት ነው። So እኔ ነኝ የማስተዳድራት ብሎ ዝም በይ፣ ዝም ብለሽ ልጆችሽን አሳድጊ፣ ገንዘብ አልሰጥሽም ወይ ቢመታኝ ወይ ቢሰድበኝ even ሞራሌን ቢያንቋሸው ምናልባት ድምጽ ላልሆን እችላለሁ አይደለም። ዛሬ እዚህ ጋር ቁጭ ብዬ ከአንተ ጋር ላላወራ እችላለሁ። So lose የምናደርገው እንደ ሀገር ነው ማለት ነው። እኔ ዝም ብል ምናልባት፣ እኔ አሁን ራሴን ለማካበድ ሳይሆን፣ እኔ ዝም ብል ምናልባት የሺዎች ሴቶች ድምጽ ይታፈናል አይደለም። እኔ በመናገሬ ብዙዎች ደግሞ እየተናገሩ ነው በእኔ በኩል። ስለዚህ ባለቤቴ መጥፎ ሰው ቢሆን ኖሮ፣ መጥፎ toxic የሆነ ትዳር ቢኖረኝ ኖሮ በቃ ዝም አልኩኝ፣ ዛሬም እዚህ አልገኝም። ደግሞ ሌላ ሰው እንጠብቃለን ማለት ነው ለመብታችን የሚጮህ። So ልጆቻችን ወደ ትዳር ሲገቡ እኛ ራሳችን እንዴት አይነት ምልከታ ነው የሚኖረን? አሁን ለምሳሌ young ሆነህ relationship ስትጀምር ሌላ ሀገር 10 boyfriend ቢሆን 10ሩንም boyfriend አባት ይተዋወቃል። ለምን? Direction ለማስያዝ ልጁን አይደል? ይሄ ሰው አይሆንሽም፣ ይሄ ሰው ይሆንሻል፣ አይ ይሄ እንደዚህ አይነት ነገር አይቼበታለሁ አይሆንም፣ ወይም protect ያደርጋል አለው ለማለት አይደል? ስለዚህ ትዳሯን ስትገባበት መርጣ የአባቷ የእናቷ approval ተጠቅማ ምናምን ትዳር ውስጥ ትገባለች፣ ጥሩ ትዳር ውስጥ ትገባለች። እኛ ሀገር ገና girlfriend አይደለም እጅን ጠምዝዞ የያዘ ወንድ፣ አለቅም ብሎ የያዘ ወንድ አንቺ ፊት ሰተሹ ነው ተብሎ ትዳር ውስጥም ስትገባ ያ ሰው የሚመታት ምናምን ከሆነ የተለማመደችው ነው አይደለም የሚሆነው።
ከዛ ትወጥታ ትሄዳለች፣ ፖሊስ ጋር ትሄዳለች፣ መክሮ ይመልሳታል። እናት አባቱላ ሳይቀር ትዳርሽንማ አንቺ ምን አጎደልሽበት፣ ራስሽን እይ እንጂ፣ ራስሽን ቀይሪ፣ ታጠቢ፣ እንትን ሁኚ እንጂ እሱን አንተ ነህ ወንጀለኛ፣ አንተ ነህ ጥፋተኛ፣ አንተ ነህ ባለጌ፣ ስለዚህ ልጄን አልሰጥህም የሚል በጣም ጥቂት ነው ያለው። So in general ትዳር የእናቶች ወይም የሴቶች burden፣ እናትነት የሴቶች burden፣ የሴቶች ሸክም እንዲሆን ሆኗል በቃ እኛ ሀገር። ስለዛ ነው እኮ አሁን ያነሳኸው አይነት scenario የሚፈጠረው። እኔ እናንተ ስንጣላ የራስሽ ጉዳይ ብለህ ትወጣለህ፣ እኔ ከልጆቼ ጋር እቀራለሁ። የምትቀጣኝ በገንዘብ ነው አይደለም የሚሆነው ከዛ በኋላ።
ከዛ በኋላ ያለው የተለመደው trend እንደዛ።
አዎ፣ ምክንያቱም እኔ አቅም የለኝም። ብዙ ሴቶች አቅም የለንም። ብዙ ሴቶች ልጆች በምናሳድግበት፣ ትዳር ውስጥ በምንገባበት ጊዜ፣ especially ደግሞ ቤት ውስጥ በምንቀመጥበት ጊዜ years of experience ነው lose የምናደርገው። ትምህርታችንን update አናደርግም። ስለዚህ ትዳሩ ሲፈርስ ወደ ስራ force መግባት አልችልም። Experience የለኝም፣ ትምህርት የለኝም። ማን ነው የሚቀጥረኝ? የዛሬ 20 ዓመት በያዝኩት ዲግሪ ማን ነው ዛሬ ያለ experience ያለ ምናምን የሚቀጥረኝ? 20 ዓመት ልጆች ሳሳድግ ከነበር፣ ትዳር ውስጥ ከነበርኩ ምናምን በቃ ቁማር ተበላው ማለት ነው። ስለዚህ ያ ሰው ምን ይሆናል? Forever ያችን ሳንቲም እኔ ላይ እንደዚህ ይዞ መጫወት ይችላል እንደፈለገ። ስለዚህ እኔ still እስረኛ ሆኜ፣ still ልጅ ማሳደግ ላይ ሆኜ፣ still የአቅም ማጣት ላይ ሆኜ እኖራለሁ ማለት ነው። እነዚህ ነገሮች እንደ እንትን ነው፣ ተያያዥነታቸውን ነው እኔ ብዙ ጊዜ በቃ ህዝብ እንዲረዳ ምፈልገው፣ ሰዎች እንዲረዱ ምፈልገው ተያያዥነት አላቸው። Every action reaction አለው። ልጅ ሆነን የወሰንናቸው ውሳኔዎች፣ ሚስት ስናገባ፣ ባል ስናገባ የወሰንናቸው ውሳኔዎች እኛንም ሀገርንም ነው ዋጋ የሚያስከፍሉት። So የትዳር ሁኔታ ስናስብ የሀገርን ሁኔታ እኩል ማሰብ አለብን። ትዳር ውስጥ ያሉ ሰዎች ሀገርን የሚመሩ ልጆች የሚያፈሩ፣ workforce ኡን support የሚያደርጉ አይደለም፣ እንደዚህ አይነት ሰዎች ናቸው እና ባልከው ነገር ሁሉ እስማማለሁኝ።
ማብቃት ምናልባት ሌላው በጣም ትኩረት ሊደረግበት የሚገባው ሴት ልጅ ማብቃት ስንል በምንድን ነው ልናበቃት የምንፈልገው? ምናልባት በየግል እይታዬ ያው ፌሚኒዝም ብዙ መገለጫዎች አሉት፣ በብዙ መልኩ ይጠይቃል። አንደኛው እና በጣም እናንተም እየተንቀሳቀሳችሁበት አለው ብዬ የማስበው ማብቃት፣ በራሷ ችግሯን መናገር የምትችል፣ መውጣት የምትችል፣ ችግሮቿን መፍታት የምትችልን አንዲት ሴት ማውጣት ይመስለኛል ዋናው ሀሳባችሁ ብዬ ነው የምገምተው። እና በዛ ደረጃ በስነ ልቦና ደረጃ እንዴት ነው ብቁ ልናደርጋቸው የምንችለው? በ financial በጣም አሁን ትልቁ issue እንግዲህ ለአንዲት ሴት በተለይ ወደ marriage ሀገር፣ ቅድም እንዳልሽው ትዳር፣ ቤተሰብ፣ ሀገር ማለት ነው እና ወደዛ ስትቆም ስትገባ financially strong ካልሆኑ አሉ አይደለ? በጣም financially strong የሆኑ ሴቶች ትዳራቸው ሲነቃነቅ አታይም፣ በአግባቡ ሲኖሩ ታያለሽ። እና የ finance issue not only የሴት ልጅ ብቻ issue አይደል? የሁሉም ሰው issue ነው። ግን ወደ ትዳር ስናመጣው ደግሞ መልኩ ሌላ ነው እና እንዴት ነው ከስነ ልቦና ደረጃ ጠንካራ የምናደርጋቸው? እንዴት ነው ራሳቸውን በገንዘብ ወይም በስራ በሆነ ነገር strong ሆኖ መቆም የሚችሉት የሚለውን በጣም ማየትና መፈተሽ መቻል አለብን። ሁሌም መብት ይከበር ወይም እንደዚህ ይሁን ብቻ ብሎ ማለቱ ያን ያህል በቂ ነው ብዬም ስለማላስብ ማለት ነው እና ይሄ በጣም መደረግ አለበት። ምናልባት ጽንፍ የረገጠው የውጮቹን በተለይ እኔ አሁን የአንዳንድ ጽሁፎችንም ሳይ ምናልባት ወንድ የማያስፈልግበት ዓለም ወደሚባለውም ደረጃ የሄዱትን አይቻለሁ ምናልባት አንዳንድ ጽሁፎችን እና የእናንተ እንደዛ እንዳልሆነ I hope።
Yes, of course። የእኛ movement ኣችን Afro feminism ይባላል። Feminism in general ብዙ አይነት ቅርጾች፣ ብዙ አይነት ፖሊሲዎች፣ ብዙ አይነት አሰራሮች አሉት። Afro feminism የጥቁር ሴቶች movement ነው። ያ ማለት ምንድን ነው? ጥቁር ሴቶች እና ነጭ ሴቶች challenge ኦቻችን የሚያመሳስለን ነገር አለ። By the way አሜሪካን ብትሄድ የጾታ ጥቃት አለ። Europe ን ብትሄድ የጾታ ጥቃት ሁሉም ቦታ አለ ዲግሪው። ከዛ ደግሞ ለዛ ጾታ ጥቃት የሚሰጠው ምንድን ነው አጸፋዊ ምላሽ ምን አይነት ነው ነው የምንለያየው። So እንደዚህ አይነት ችግሮች ሁሉም ቦታ ላይ አሉ። ነገር ግን አፍሪካ ላይ ጥቁር ሴቶች ላይ in general በመላው ዓለም ያሉ ጥቁር ሴቶች ላይ ብንመለከት disadvantage ኦቻችን ከፈረንጆቹ ይበልጣል። የነጭ privilege ኦች የሉንም። የ economical disadvantage አለብን፣ የ political disadvantage አለብን፣ educational disadvantage አለብን፣ and social disadvantage አለብን። Especially አፍሪካ ውስጥ የምንኖር ሴቶች social disadvantage ኦቻችን በባህል፣ በ culture፣ በምናምን የመጡ ናቸው። Now ባህልና culture ቀጥታ contribute ላያደርጉ ይችላሉ። ባህልና culture ን ግን የምንተረጉምበትና action ውስጥ የምንቀይርበት፣ translate የምናደርግበት፣ የምንተረጉምበት መንገድ effect ያደርገዋል። ስለዚህ እነዚህ disadvantage ኦች ላይ ያሉ ሰዎች ነጮች የሚጠይቁትን ጥያቄ ልንጠይቅ አንችልም። እኛ እየጠየቅን ያለነው basic human right ነው። Basic human right ማለት በምንም አይነት ሊገረሰስ አይችልም። የፖለቲካ ድርጅት አይደለም human right የሚሰጥህ፣ መንግስት አይደለም human right የሚሰጥህ። Human right just ስትወለድ አብሮህ የሚወለድ የሰብአዊ መብት ነው። የመኖር፣ የመማር፣ የመንቀሳቀስ፣ የፈለግከውን ሃይማኖት የመከተል፣ እነዚህ አይነት መብቶች internationally ም በ locally ም የሚደገፉ የሰብአዊ መብቶች ናቸው። እነዚህን ሰብአዊ መብቶች ነው የምንጠይቀው። እነዚህ ሰብአዊ መብቶች የምንጠይቀው ከወንዶች አይደለም። ይህን ሰብአዊ መብት የምንጠይቀው ከሁሉም ነው፣ ከሴትም ከወንድም። ግርዛትን ብትመለከት ማን ነው የሚገርዘው? ሴት አይደለች እንዴ? ሴት ነች እኮ ሴትን የምትገርዘው። እናቶች አይደሉ እንዴ እጅ እግር ይዘው የሚገርዙት? ስለዚህ fight የምናደርገው system ነው። Fight የምናደርገው political አመለካከት ነው። Fight የምናደርገው ሃይማኖታዊና cultural አመለካከቶችን ነው። Fight የምናደርገው ሀሳብ ነው፣ የበላይነት ሀሳብ ነው። ይሄ የበላይነት ሀሳብ መሬት ላይ መውረድ አለበት። መበተን አለብን። ምንድን ናቸው? ከየት ነው የመጣው ይሄ የበላይነት ሀሳብ? ይሄ የበላይነት ሀሳብ ምን ያህል ዋጋ እያስከፈለ ነው? ቅድም እንዳልኩ ነው፣ የተሰበሩ እናቶች ናቸው፣ የተሰበሩ nation እያሳደግን ያለ ነው። ይሄ የሴቶች ጉዳይ ብቻ አይደለም። ኢትዮጵያ ያለችበት ውጥንቅጥ in general የማን ኃላፊነት ነው? የቤተሰብ፣ የሃይማኖት አባቶች እና የትምህርት ስርዓቱ ነው። ላለፉት 30ና 40 ዓመታት የተሰራው የቤት ስራ ነው ዛሬ ዋጋ እያስከፈለን ያለው፣ አንድነታችንን እያሳጣን ያለው። Because why? ይሄ የበላይነት የምንለው ይሄ ሁሌ በሁሉም ነገር ላይ ብቻ የበላይ መሆን ይፈልጋል። ከአንተም ላይ ነው እኮ በነገር ላይ፣ ከአንተም ከኔ በላይ ብቻ አይደለም፣ ከአንተም ላይ ነው የበላይ መሆን የሚፈልገው። ብዙ ነገሮች especially ደግሞ መስማት የማይፈልጉ፣ ማየት የማይፈልጉና የራሳቸውን ኑሮ ብቻ፣ የራሳቸውን ዓላማ ብቻ እያሳኩ መሄድ የሚፈልጉ ሰዎች እኛ በዝምታ ውስጥ ሸብበውን፣ በፍርሃት ውስጥ ሸብበውን፣ በመከፋፈል ውስጥ አድግተውን እንዳንግባባ፣ እንዳንደማመጥ እንድንሆን ነው የተደረገው። ከወንዶች ጋር አይደለም ችግሮቻችን። እኔ ወንዶች አብዛኛው አስገድዶ ደፋሪዎች ወንዶች ናቸው። ቤተልሔም ነው እንዲ ያለችው ይሄንን አንተ ነህ እንዲ ያልከው? Data ው ነው የሚያሳየው እኮ፣ data ው ነው አይደል? ከ10 ወንድ ዘጠኙ ከ10 አስገድዶ ደፋሪ ዘጠኙ ወንድ ነው የሚሆነው አይደለም? በቃ ምንድን ነው ይሄ? ገላጭ ቃል ነው። አንተ ምን አይነት ሰው መሆንህን ነው የሚገልጸው ወንድ የሚለው። ሴት እኔ so ያንን ገላጭ ቃል አንሰርዘውም፣ ማን እንበለው? ስለዚህ ስለ ደፋሪ ወንዶች ስናወራ ወንዶችን በጣም እንደምንጠላ ተደርጎ የሚሳለው ሆን ተብሎ ነው፣ እንዳንግባባ ነው። እኔ እናንተ እንዴት እንግባባለን አንተ ላይ ጣቴን እየጠቆምኩ ከመሰለ? ስለዚህ የሆነ ሰው ደግሞ ያንን gap ተጠቅሞ አንተን አይወዱህም እኮ፣ አይፈልጉህም እኮ፣ እንድትሞት፣ ሴቶች እነዚህ ፌሚኒስቶች ምናምን እያለ የሚነግርህ ከሆነና ያንን preservation ይዘህ ከሆነ የምትመጣው ምንም ነገር ብልህ እስክጨርስ ነው የምትጠብቀኝ። አውርቼ ስጠይቅ እናንተ ግን ወንድ አትወዱማ፣ እኔ ደፍሬ አላቅም ትለኛለህ። ከአንተ ጀርባ ግን ያለውን ወንድ አታውቀውም። በአንተ ድምፅ ውስጥ የተደበቁ ብዙ ደፋሪ ወንዶች፣ ብዙ ህጻናት የሚያማግጡ ወንዶች እንዳሉ እሱን መተማመን ካልቻለን በሽታችንን አናገኘው። Right? መቀበል መቻል አለብህ። ይሄ የወንድነት የሴትነት ጉዳይ አይደለም። እኔ በእኔ ጾታ ውስጥ identify የሚያደርጉ፣ በእኔ ጾታ ልክ የተሰፉ ሰዎች ሴቶችን እየደፈሩ ነው፣ ህጻናትን እያማገጡ ነው። የሁሉም ሴት ታሪክ ነው። እንዴት የሁሉም ሴት ታሪክ ሆኖ እንዴት ለአንተ አልቀበልም ልትል ትችላለህ? Because you think ስለ አንተ እያወራን ስለሆነ ወይም ደግሞ አንተን የጠላንህ ስለመሰለ ምናምን ነው። እነዚህ gap ኦች እየተፈጠሩ ያሉት fact check በማይደረጉ ዜናዎች ነው። Fact check በማይደረጉ ንግግሮች ነው። እነዚህ ሰዎች አንድም ቀን research ሰርተው አያውቁም። ፌሚኒስቶችን ወንዶችን ይጠላሉ የሚሉ ሰዎች ለምን እኔ ላይ አይደለማ የሰራኸው? Europe ላይ ሄደህ ከሆነ ፌሚኒስቶች ያለባቸውን ጽንፈኝነት ይዘህ እኔ ጋር የምታወራው ጊዜ የለኝም። ነጭ አይደለሁም፣ Europe ውስጥ አይደለሁም፣ ኢትዮጵያዊ ነኝ። ጥያቄዎቼ ሁሉ ኢትዮጵያውያን ናቸው። ወደኋላ ተመልክተህ ልክ የእነሱን research ሰርቶ የሆነ ሰው ይኸው አውሮፓ ውስጥ እኮ እዚህ ደረጃ ደርሷል ፌሚኒዝም፣ እንዴ እንደዚህ ሆኗል ምናምን የሚሉ ሰዎች ኢትዮጵያ ውስጥ ያለውን ፌሚኒዝም ጥናት አላደረጉበትም። እነማን ናቸው ኢትዮጵያ ውስጥ ያሉ ፌሚኒስቶች? አያውቁንም። ትዳር ይኖራቸው አይኖራቸው አያውቁም። በስነ ስርዓት fact check አድርገህ ኢትዮጵያ ውስጥ ስንት ፌሚኒስቶች አሉ፣ ምን ምን የሚባል ጥያቄዎች አሏቸው፣ ከጥያቄዎቻቸው ውስጥስ የትኛው ነው የማይመቸን ብለህ አጣርተህ በዛ ዙሪያ ኢትዮጵያ ውስጥ ያሉ ፌሚኒስቶች እንዲህ እንዲህ ናቸው፣ ወንድ ላይ እንደዚህ እንደዚህ አይነት አቋም አላቸው፣ እንደዚህ አይነት ጥያቄዎቻቸው ልክ አይደሉም የሚል እውቀት ያለው ሚዲያም ሆነ ግለሰብ እስካሁን አጋጥሞኝ አያውቅም። እስካሁን ድረስ ይኸው 3 አመቴ በየሚዲያው እየዞርኩኝ advocacy ሰራለሁ። የተለያዩ ቦታዎች ላይ የተለያዩ ስብሰባዎችን አድርጌያለሁ። አንድም ቀን ስለ ኢትዮጵያ ፌሚኒስቶች እንደዚህ አይነት ጽሁፍ ጽፌያለሁ፣ አቅጣጫቸው ልክ አይደለም፣ እነሱ እንዲህ ወንድ አይፈልጉም፣ እንደዚህ ናቸው። ምክንያቱም ይሄ ጥያቄያቸው ወንድ ጠል ነው፣ ይሄ እንትናቸው ወንዶችን ያገለለ ነው፣ አካሄዳቸው በዚህ በዚህ መንገድ ያለ የለም እስካሁን ድረስ። ነገር ግን እኛ ሁሌ ስለ ደፋሪዎች፣ ስለ ገዳዮች፣ አሲድ ስለሚደፉ፣ ስለሚተናኮሉ፣ ሴት ስለሚደበድቡ፣ ሴት ስለሚወነጅሉ፣ ሴቶች ላይ ወንጀል ስለሚሰሩ ወንዶች ስናወራ ዝም በይ አላማሽን አውቃለሁ፣ ወንድ ጠል ነሽ አንቺ ምናምን ይላል። ወንድ ልጅ አለኝ እኔ፣ በጣም የምወደው ባል አለኝ፣ ንጉስ የሆነ ባል፣ የሚገርም አባት አለኝ። የሚገራርሙ፣ እኔ አንድ ሴት ነኝ ለቤተሰቦቼ፣ የሚገራርሙ ወንዶች ወንድሞች ነው ያሳደጉኝ። ወንዶች አንጠላም እኛ። ነገር ግን አንተ ጓደኛ እየተላከፈ ከሆነ አብሬ ነው የምጠላ። ለምን ዝም ትለዋለህ? አይደለም እንኳ ሰው ጓደኛውን አይደል እንደ የሚመስለው? መንገድ ላይ እየሄዳችሁ ጓደኛ እንደዚህ አርግቶ ዳሌ ሲመታ ለምታልፍ ከሆነ የችግሩ አባል ነህ። ስለዚህ አዎ ስለ አንተ አይነት ወንድ ነው የማወራው። And ብዙ ጊዜ እያጋጠመን ያለው ደግሞ እንደዚህ አይነት ወንድ ነው። የሚያጠቃንም ስንጠቃ ዝም የሚለንም፣ አብሮ የሚተባበር፣ እኛን shame የሚያደርግ፣ መልሶ መልሶ እኛን የሚሰድብ፣ መልሶ እኛን የሚያንቋሽሽ፣ መልሶ እኛን ዝቅ የሚያደርገን። ስለዛ ይሄ narrative ራሱ ሚዲያ ላይ ሲነሳ ብዙ ጊዜ I hope እናንተ ወንድ ጠል አይደላችሁም አይደለ የሚለው ጥያቄ አግባብ ያለው ጥያቄ ነው፣ መጠየቅ ያለበት ጥያቄ ነው። But also ሌሎች ሚዲያዎች ሲያነሱት ግን ልብ ብለህ ተመልከትልኝ አለምሰገድ፣ እንዳንተ አይደለም የሚጠይቁት። ግን ወንዶች ለምን ትጠላላችሁ? Imply የሚያደርጉት ምንድን ነው? ወንድ እንደምንጠላ ነው። አንዴ out there ከሆነ ይሄ information reverse ላረገው አልችልም፣ አቅም የለኝማ እኔ። ሚዲያው አንተ ነው፣ አንተ ነህ professional እየጠየከኝ ያለው፣ አንተ ነህ journalist ኡ። ስለዚህ ከአፍ ለሚወጣው ነገር context ኡን ያልጠበቀ ነገር ስንነጋገር ቆይ እንዴት ነው መጠየቅ ያለብኝ? አግባብ አለው። የውጭው ሀገር እንደዚህ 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 አይነት አቅጣጫ ይዟል፣ እናንተ ግን እንደዚህ አይደላችሁም አይደለም ወይስ እንደዚህ አይነት አላማ አላችሁ? አባት ነው። እናንተ ወንድ ትጠላላችሁ፣ ግን ለምንድን ነው? ይሄ ሌላ ነው። ይሄ እያልክ ያለው ምንድን ነው? ወንድ ይጠላሉ። ስለዚህ ለምንድን ነው ወንድ እንደሚጠሉ እናጠይቅ፣ ማረጋገጫ እየሰጠ ነው። Yes፣ እኔ አሁን ስም አልጠራም። Recently የሆነች ሴት ጋዜጠኛ ጋር ሄጄ ነበር። አይተዋል እሱን interview?
አዎ፣ አልጨረስኩትም።
በጣም ከባድ ነው እሱን interview መጨረስ። ነገር ግን አንተ እንደ journalist ምን ተሰማህ እዛ ጋር?
እኔ ብሆን እዛ ቦታ ላይ የምጠይቅሽን ጥያቄዎች አስቤያለሁ ለራሴ።
Implication ነው እየተሰጠ የነበረው፣ how awful እኔ awful እንደሆንኩኝ፣ ምን ያህል mislead የሚያደርግ። ይሄ misinformation እና disinformation በጣም ሁለት ልዩነት አለው። Misinformation ማለት ሳታውቅ፣ ሳይገባ ወይም ሌላ ሰው የሰጠ የተሳሳተን መረጃ ማባዛት ሲሆን misinformation። አላወክም፣ attention ህ አውቆ የውሸት ዜና መልቀቅ አይደለም። Disinformation ግን fact check ሳታረግ የሆነን issue እውነት በሚመስል ሁኔታ ደማምረህ ለህዝብ ማቅረብ፣ ይሄ ሆን ተብሎ ነው። ስለዚህ እንደዚህ አይነት በጣም ብዙ ተጠያቂ የሚሆኑ ሚዲያዎች አሉ። የእሱ interview አላማም እሱ ነው። አይተህ ከሆነ መረጋጋቴ ምናምን ጤናማ አልነበረም። ለምንድን ነው? ማሳየት የፈለግኩት ነገር አለ እዛ ጋ፣ ምን ያህል ሚዲያው ዋጋ እያስከፈለን እንደሆነ። የ context ስንነጋገር፣ ስንጠያየቅ፣ ስናወራ፣ ዜና ስናሰራጭ፣ even social media ራሱ፣ አሁን social media ሁሉም ጋዜጠኛ ሆኗል። በ social media ምንም እንትን የላቸውም፣ እውቀት የላቸውም። እንደ ጉድ አይነት disinformation፣ እንደ ጉድ አይነት misinformation፣ እንደ ጉድ አይነት መከፋፈል። ከዛ እኔ ምንድን ነው የምሆነው ማለት ነው? 24 ሰዓት defend ነው ማድረገው ራሴን 24 ሰዓት። ኧረ እኔ ወንድ አልጠላም፣ ኧረ እኔ ከእነዚህ አይነት አልፋቤቶች ጋር ግንኙነት የለኝም፣ ኧረ እኔ ኦርቶዶክስ ነኝ። ችግሩን ግን እንዳወራ እድል አይሰጠኝም። ከማወራቸው ችግሮች ውስጥ እንደዚህ ተመዞ ቤቲ እንደዚህ እንደዚህ የምትጠይቁት ጥያቄ በነገሮች ላይ በ19 እንትን ተመልሷል። ለምንድን ነው እስካሁን እየጠየቃችሁት ያላችሁት? ለ conversation ክፍት የሆነ መጨቃጨቅ፣ መነታረክ፣ friction መፍጠር የምንችልባቸው issue ዎች እያሉ እሱ ችግር ላይ እንዳንደርስ ነው እየታፈንን ያለ ነው። እዚህ ጋር ነው ተይዘን ያለ ነው። ለምን ራሴን defend ማድረግ አለብኝ? ሁሌ ራሴን መከላከል አለብኝ። No ወንድ ወዳለሁ፣ no ኦርቶዶክስ ነኝ፣ no ምናምን እያልኩ ማለት ነው። ልክ አይደለም። ፌሚኒዝም ሃይማኖት አይደለም፣ የሚሰበክ ነገር አይደለም። ከእሱ እኔ ክሬ ይበልጥብኛል። ገባህ አይደለ? ኢትዮጵያዊነቴም ይበልጥብኛል። ስለዛ እኔ የማስቀድማቸው፣ ከፌሚኒዝም በፊት የማስቀድማቸው ነገሮች አሉ። እኔ ብቻ ሳይሆን ብዙዎቻችን እናትነቶቻችን እናስቀድማለን፣ ባሎቻችንን፣ ቤተሰቦቻችንን እናስቀድማለን፣ ሀገራችንን እናስቀድማለን። አብዛኞቻችን especially ኢትዮጵያ ውስጥ ያለን ፌሚኒስቶች ኢትዮጵያዊ ነን። ሃይማኖት አለን፣ ቤተክርስቲያን እንስማለን፣ መስጊድ ሄደን እንሰግዳለን፣ ትዳር አለን፣ ልጆች እናሳድጋለን። ኢትዮጵያዊ ሴቶች ነን።
ፌሚኒስት ስለሆንን ምንም የሚቀይረው ነገር የለም።
አዎ፣ ግልጽ እንዲሆን የምፈልገው በነገራችን ላይ እኔ እዚህ ላይም አሁንም ቤቴን ጥያቄ እኔም ያነሳውበትም አንዱ ምክንያት ይሄ ነው። ሀሳባችሁን እረዳለሁኝ። አሉ በጣም ብዙ ሴት ጓደኞች በብዙ profession ላይ ያሉ አሉኝ እና እናወራለን በዚህ ጉዳይ ላይ ብዙ ጊዜ። እና that's why በደንብ እንደዚህ clearly መቀመጥ ስላለበት አንዳንዴ ቅድም ብለሽዋል። ምናልባት በፌቨን ታሪክ ላይ ያንን issue አንስቶ ወደ ሌላ direction ማስቀየር ተገቢ ነው ብዬ አላስብም። ጉዳዩ ምንድን ነው እያወራሁበት ያለ? እኔ ስለዚህ ኩባያ እያወራሁሽ አይ አሌክስ ኩባያውን አይደለም ውስጡ ግን ምን አድርገህበት ነበር መጀመሪያ እንደው ይሄን ንገረኝ ብትይኝ ግራ ነው የሚገባኝ። Why በቃ እናወራ የተባለው issue ይሄ ነው። So እዚህ ላይ እስቲ ንገሪኝ እናወራ። That's why clear እንዲሆን የፈለግኩት ምክንያቱም እኔ እየሄዳችሁበት ያለውን መንገድ እኔ በግሌ አውቃለሁ። That's why ዛሬ እንደዚህ በ confidence ሀሳብ ያነሳሁልሽ ለተመልካቾችም ግልጽ እንዲሆን ስለምፈልግ ነው። ልክ እንደናንተ አይነት ሴቶችን ማጠንከር፣ ማበርታት፣ በስነ ልቦና በሁሉም ነገር ብቁ ሴት እንድትወጣ በሚደረገው movement ላይ ያንን movement ጨፍልቆ ሌላ ርዕስ ሰጥቶ አፋቸውን ዘግተው ቤት እንዲቀመጡ የሚደረግን አካሄድ አልደግፍም። እኔ በግሌ ሰው ስለሆንኩ ይሄ እኔ እናት ስላለኝ፣ እህት ስላለኝ፣ ሚስት ስላለኝ ምናምን አይደለም። በቃ እኔ እንደ ግለሰብ እንደ አለም ሰገድ ይሄ ስለሚመለከተኝ ነው ዛሬ ይሄን ሀሳብሽንም እንድትገልጪ በዛው እግረ መንገዴን ሀሳቡን ያነሳሁልሽ።
ልክ ነው።
በቀጣይ የሚያሰብኳቸው ነገሮች አሉ። እኛ እንደ team ም በተለይ ማህበሩ ያው አንዳንዴ ምን መሰለሽ ቅድም ብለሽዋል፣ ባለማወቅ ብዙዎች እንደዛ ነው ብዬ እንደውም ስለማስብ ባለማወቅ okay እነዚህ ለካ እንደነዛ ነገ እንደዛ ሊሉ ምናምን ይሉሻል። ባለማወቅ ነው አንዳንዶቹ። አንዳንዶቹ ግን purposely attack ለማድረግ እና ደግሞ movement ኦቹ እንዲቆሙ ከማሰብም አንጻር ሰዎች የተለያየ ርቀትን ሊሄዱ ይችላሉ። ግን በቃ keep going፣ እናንተ በቃ መስራታችሁን ቀጥሉ።
Of course የሚቆም ነገር አይደለም።
ትውልድ ነው የሚፈርደው። በነገራችን ላይ ነገ እውነታውን ከጊዜ በኋላ ሰው እኮ proof አድርጎ ያወጣዋል። ከግለሰብ ውጭ እንውጣ እስኪ። እኔ አሁን የሚታየኝ ግለሰብ አሁን ጉዳዮች ወደ ግለሰብ ወደ እንትን እየሄዱ ነው ብዬ ስለማሰብ ነው። በቃ እኮ አሁን ሴትን ልጅ ማክበር፣ ሴትን ልጅ ማጠንከር፣ ሴትን ልጅ ማበርታት የቤቲ ጉዳይ አይደለም። ቤቲማ እንደ አንድ ግለሰብ፣ እንደ አንዲት ሴት፣ እንደ አንዲት እናት የሚሰማትን ነገር ነው እኮ እያደረገች ያለችው አይደል? ይሄ ይሁን፣ ይሄ ይሻሻል፣ በዚህ በኩል እንሂድ፣ ይሄን ብናደርገው እኮ አሪፍ ነው፣ ይሄን ብናደርግ እንደ ማህበረሰብ እንጠቀማለን፣ እንደ ሀገር እንጠቀማለን ነው እያለች ያለችው። ከዛ ውጭ ያለውን ነገር የሆኑ ነገሮችን እየመዘዝን እያወጣን የምንበሻሸቅ ከሆነ that's not fair በመጀመሪያም ደረጃ ማለት ነው። ስለዚህ
And also ቁስል ላይም ራሱ ጨው እንደመነስነስ ነው። ለምን ከምቾት የመጣ ትግል አይደለም እኮ ይሄ ትግል፣ የተቀባበልነው ትግል ነው። ልዩነቱ ምንድን ነው መሰለህ? የሴቶች ትግሎች ላይ ታሪኮች አይጻፉም፣ record አይደረጉም። ስለዚህ የዛሬ 80 ዓመት፣ 50 ዓመት፣ 30 ዓመት የታገሉልን ሴቶች ለዛሬ ማንነታችን ዋጋ እንደከፈሉ ወንዶችም ሴቶችም ወንዶችም ለዛሬ ማንነታችን ዋጋ እንደከፈሉና ለዛሬ የሴቶች progress ከፍተኛ ዋጋ እንደተከፈለ ሰዎች አይገባቸውም፣ አይረዱትም። ምክንያቱም የለንም የምናመሳክርበት ገድል መጽሐፍ። በፌሚኒዝም ዘንድ ኢትዮጵያ ውስጥ ምን ያህል ከጉራጌ ቃቄ ብንነሳ ጀምሮ ኢትዮጵያ ከፍተኛ የሆነ የሴት leadership፣ የሴት ንቅናቄ ያለባት ሀገር፣ የጣይቱን ጊዜ ራሱ ብታነሳው ጦርነቶች፣ የኢትዮጵያ ትልልቅ ጦርነቶች ሴቶች ምን ያህል ዋጋ እንደከፈሉ፣ ምን ያህል ለማሸነፋችን ቁልፍ ሚና እንደተጫወቱ ብናይ የሴቶች ትግል አዲስ እንዳልሆነ ይገባናል። ነገር ግን ይሄ አዲስ የመጡት ይሄ ዜና ማሰራጫ መንገዶች ምናምን mislead ያደርጉናል። እኛም ደግሞ ህመም ላይ ነው ያለነው፣ right? So ከምቾት ቁጭ ብለን፣ አሜሪካ ቁጭ ብለን ወይ የሆነ ሀገር ቁጭ ብለን አይደለም ሴቶች ነፃ ይሁኑ ምናምን ምለው ነው። እዚሁ ሀገር ውስጥ አብሬ ነው፣ ገባ? ስለዛ የማየውን የምሰማውን አልቅሼ እየተሳጣለው እየተሳደብኩ እየጮኩ ልናገር ይፈቀድልኝ ይገባል። ከምቾት አይደለማ። እንዴት ሰው አንተ አሁን ለምሳሌ ማለት ነው የሄቨንን እናት interview ስታረጋት ተረጋግተሽ አውሪ ምናምን ብለሃታል እንዴ? እንዴት ትላታለህ? በምን ያስችላል? እንዴት ልትረጋጋ ትችላለች እቺ ሴት? እሷ አሁን እዛ ጋር ብትሳደብ ይሄ እንደዚህ ይሄ ውሻ ይሄ ምን እንደዚህ አድርጎ ልጄን እያለች ብትጮህ አይ ረጋ ብለሽ አውሪ ትላታለህ? በእውነት በጣም ኃጢአት ነው የሚሆንብህ። እንደዛ ነው የምንባለው እኛ ፌሚኒስቶች። ተረጋጉ እንጂ እንደማይደርስብኝ በየቀኑ እንደማላለቅስ ተረጋጉ፣ አትቆጡ። እናንተ እኮ ከህዝብ ጋር እኮ እንትን የሚያረጋችሁ እኮ ስለምትቆጡ ነው። እንዴ ለቁጣችን space ሊኖር ይገባል።
ያሳለፍኩት ስቃይ፣ ያሳለፍኩት መከራ፣ እህቶቼ እያለፉት ያሉት ቦታ space ያስፈልገዋል። ቁጣችን፣ ንዴታችን፣ ሀዘናችንን የምንገልጽበት space ያስፈልገዋል። መረጋጋት የሚባል ነገር የለውም። እኔ ስቆጣ አንተ ለምንድን ነው የምትቆጪው ከምትለኝ አንተ ለምንድን ነው ያልተቆጣ? ለምን አልተቆጣህም? ነገ አባት አትሆንም እንዴ አንተ? እናት የለህም? እህት የለህም? ሴት ጓደኛ የለህም? ሴት ባልደረባ የለህም? ለምን አልተናደድክም? ለምን የኔ መናደድ አንተን ይቆረብጣል? So ይሄ misinformation ራሱ feed የሚያደርገው የእኛ approach ም ይመስለኛል። ለምን especially አሁን የሴታ ሴት power approach በጣም aggressive ነው። በጣም aggressive ሆነን ነው የምንናገረው። በጣም aggressive ሆነን ነው። ፌሚኒስቶች ይቆጣሉ፣ ፌሚኒስቶች አይሰሙም፣ ወንድ አይወዱም ምናምን የሚሏችሁን ሰዎች በጥርጣሬ እዩዋቸው፣ በጥርጣሬ እዩዋቸው። አካባቢያቸው ላይ ያሉትን ሴቶች አጣሩ፣ ጠይቁ። ምን እያደረጓቸው ነው? ምን ወንጀል ፈጽሟል ብላችሁ እዩ። እኔ ተደፍሬ ተገድዬ አሲድ ተደፍቶብኝ ካልተናደድኩ መቼ ልናደድ ነው? ለምንድን ነው እናንተ ያልተናደዳችሁት? ስለዚህ ይሄ እኛ approach ኣችንን ተጠቅሞ ያልሆነ ነገር የሚነግሯችሁን ሰዎች በጥርጣሬ እዩ ማለት ፈልጋለሁ። Because አብዛኛዎቹ ወንጀለኛ ናቸው ወይ ወንጀለኛ እየደበቁ ነው። ወንጀል በነገር ላይ ፍርድ ቤት ቀርበህ ስለተረጋገጠ ብቻ አይደለም ወንጀል። በአይናችን እያየን ዝም ያልናቸው፣ በጆሯችን እየሰማን ዝም ያልናቸው ኃጢአቶች በጠቅላላ ምድር ላይ ወንጀል ናቸው። Okay፣ ስለዛ ይሄንን መርሳት የለብንም። ሁለተኛ ነገር ደግሞ ፌሚኒስት መሆን አያስፈልግም ለሰው ልጅ መብት ለመቆርቆር። ፌሚኒስቶች አንዳችሁንም ሰዎች ፌሚኒስት ሁኑ ብለን አናቅም። እኛንን ፌሚኒስት እንዳትሆኑ የምንባለው። ፌሚኒስት አያስፈልግም። Okay፣ አያስፈልግም፣ ግን ስለ ሴቶች ጉዳይ ያገባሃል፣ ስለ ህጻናት ጉዳይ ያገባሃል፣ ያስለቅስሃል። የሴቶች ጉዳይ ያናድዳል። እሱ ላይ መግባባት ከቻለን then feminist ምናምን ውስጥ ምን አስገባል? ሙስሊምና ክርስቲያን እኮ ተጋብቶ ልጅ ወልዶ ያሳድጋል አይደለም? የተለያየ ሃይማኖት፣ የተለያየ አመለካከት። የኔ ባል ፌሚኒስት አይደለም፣ በተደጋጋሚ ተናግሯል። እኔ ፌሚኒስት አይደለሁም ይላል። ግን አብሬው ነኝ፣ ባለትዳር ነን፣ ጥሩ ህይወት አለን። ለምን? የሰው መብት ስለሚያውቅ፣ የስብዕና ስላለው። እሱ ላይ መግባባት ከቻለን ስለ ፌሚኒዝም መግባባትም አያስፈልግም። ፌሚኒስት የፈለገ ይሆናል፣ የፈለገ አይሆንም ማለት ነው። So እነዚህ ነገሮች መርሳት የለብንም። ቁስላችን ላይ የባሰ ጨው አትነስንሱብን ማለት ፈልጋለሁ።
እሺ ቤቲ፣ እንግዲህ ያው በቀጣይ ቅድም እንዳልኩሽ በደንብ ኃላፊነት ስላለብን እንደ ሰው፣ እኔ እንደ አንድ ግለሰብ፣ እንደ አንድ ወንድ ይመለከተኛል ብዬም ስለማስብ፣ ስለሚመለከተኝም እንደዚህ አይነት ግንዛቤ የመፍጠር ስራዎችን በሰፊ በሆነ መልኩ እንሰራለን። እንግዲህ አንቺንም ባልደረቦችሽንም ደግሞ በበለጠ እዚህ በሌላ ጊዜ እንግዲህ ተገናኝተን በደንብ የተብራራ ነገሮችን፣ እንግዲህ እኔም የማነሳላችሁን ጥያቄዎች፣ ማህበረሰቡ ይጠይቃል ብዬ የማስባቸውን ጥያቄዎች እያነሳሁላችሁ በደንብ ሰፋ ባለ ሁኔታ እንግዲህ ለማህበረሰቡ ግንዛቤ እንፈጥራለን ብዬ አስባለሁኝ። በመጨረሻ እንደው የምታስተላልፊው መልእክት ካለሽ፣ በተለይ currently አሁን ዛሬም በተገናኘንበት ጉዳይ ላይ ምን ማለት ትፈልጊያለሽ? እንደ ግለሰብም እንደ እናትም፣ ከዛ በተጨማሪ ደግሞ እንግዲህ የሴቶች movement ላይ እንዳለች እህትም ምን ማለት ትፈልጊያለሽ? እድሉ ልስጥሽ።
እንግዲህ ይኸውልህ፣ ቅድም መጀመሪያ ላይ ስጠቅስልህ የሄቨን ላይ የደረሰው ነገር በጣም አሰቃቂ ሆኖ ሳለ መውሰድ ያለብን ግን መስዋዕት እንደሆነች ነው። ደሟ በከንቱ ፈሶ ምንም ነገር ለውጥ ሳይመጣ፣ ምንም አይነት እንቅስቃሴ ሳናረግ ማለፍ የለባትም። እናትየዋም ብትሆን መደገፍ አለባት፣ support መደረግ አለባት። ህዝብ አጠገቧ እንደቆመ ሲያሳያት ለሌሎችም እናቶች ህዝብ አጠገባቸው እንደሆነ አይተው ከቤት የተደበቁበት ቦታ ይወጣሉ። ጠንካራ ሴት ነች የሄቨን እናት ነው። ቀላል አይደለም። እንደዚህ በየሚዲያው እየሄዱ አንድ አመት ሙሉ ትግል፣ ለበደለ፣ ልጅህን ለቀማ ሰው ሄዶ አጠገብ መቆምና መጥሪያ መስጠት ምን ያህል ውስጧን እየገደላት እንደመጣ መገመት እንችላለን። ስለዚህ psychological support፣ financial support የምታገኝበትን ሁኔታ ሁላችንም ተባብረን፣ especially እናንተ ትልቁን ሚና ተጫውታችኋል። Account ቷ እናንተ ላይ አለ። ስለዚህ በጣም መደገፍ ይቻላል። ስልክ ቁጥሯ አለ። So እሱን ጥሪ ማስተላለፍ እፈልጋለሁ። እኛ እንደ ሴታ ሴት ፓወር ግን ያቀድናቸው እቅዶች አሉ። የሄቨንን ሞት ተንተርሰን ላለፉት አንድ አመታት ያጣናቸው ብዙ ሴቶች አሉ። እንደ ሄቨን አይነት ህጻናቶች፣ ትልልቅ እናቶች፣ ወጣት ሴቶች አጥተናል፣ እያጣን ነው። ሳናጣቸውም ውስጣቸው ተቆስሎ survive ያደረጉም ደግሞ ብዙ አሉ፣ ብዙ ሺህ ባለፈው አመታት፣ ባለፈው አንድ አመት specifically። ስለዚህ እነዚህን ሰዎች mourn ማድረግ እንፈልጋለን፣ ማልቀስ እንፈልጋለን፣ ማዘን እንፈልጋለን። ስለዚህ የኢትዮጵያ ሴቶችና ማህበራዊ ሚኒስቴርን ጨምሮ የተለያዩ የ civic society organization ኦችን ጫና እያሳደርን ነው። ተነጋግረው የሆነ የጧፍ ማብራት ፕሮግራም፣ የሆነ የሀዘን ፕሮግራም እንዲያደርጉልን ለመጠየቅ እየተንቀሳቀስን ነው።
እሺ ቤቲ፣ በጣም አመሰግናለሁ። በዚህ አጋጣሚ እዮሃ ሚዲያ እኔም በየትኛውም ሰዓት በማንኛውም ጊዜ በፈለጋችሁን ጊዜ አለን።
I know።
እንግዲህ ትልቁን ድርሻ፣ ትልቁን ስራ እንግዲህ ዋናው ግንዛቤ መፍጠር አይደል፣ ማሳወቅ አይደለ፣ እሱን አድርገናል። እንደምታውቂው ይሄ አንድ ትልቅ መንገድ ነው ብዬ አስባለሁኝ። ከዛ በኋላ ደግሞ አሁን ቅድም ብለነዋል አይደለ፣ በውይይታችን ላይ የሚመለከተው አካል እያንዳንዱ በየቦታው በየፊልዱ የሆነ ነገርን መጣል ሲችል ትልቅ ነገር ይመጣል፣ ትልቅ ለውጥ ይመጣል ብዬም ስለማስብ እንግዲህ ይህንን የተጀመረውን እንቅስቃሴ ነገ ለልጆች፣ ነገ ላሉት ደግሞ አሁን እያደጉ ላሉት፣ ዛሬ እየተወለዱ ላሉት፣ ዛሬ በቀን ምን ያህል ሰው ይወለዳል፣ ለእነዚህ ህጻናቶች ስጋት የሆነችን ሀገር መፍጠር አለብን ብዬ ስለማላስብ እየተማሩ ያሉ አሉ። ዛሬ እኮ አንደኛ ዓመት ልደታቸውን ሁለተኛ ዓመት፣ ሶስተኛ ዓመት፣ አራተኛ ዓመት እያለ እስከ 18 ዓመት እንግዲህ ያለ ልጅ ልጅ ነው። እንግዲህ ህጉም የሚለው ልጅ ነው የሚለውና አሉን አይደል በየትምህርት ቤቱ ብንሄድ። ስለዚህ እነሱን እንዴት ነው እኔ ስራ ትቼ ልጆቼንና የጎረቤቶቼ ልጆች መጠበቅ አለብኝ? ያ ነው ሊሆን የሚችለው። ቅድም በውይይታችን መሀል አንዲትን ሴት አለማብቃት ማለት ወይም ደግሞ አንዲት ሴት ላይ ጫና ማሳደር ማለት ማህበረሰብ፣ ሀገር ላይ ጫና ማሳደር ማለት ነው። አንድ ቀላል ምሳሌ ብቻ ልንገራችሁ። አንዲት lawyer የሆነች ሴት ወይም accountant የሂሳብ ባለሙያ የሆነች ሴት or nurse የሆነች or ዶክተር የሆነችን ሴት አስቡ፣ ውሰዱ። ቤቷ ላይ ትዳሯ ላይ ሰላም ከሌለ ምን ሊፈጠር ይችላል ብላችሁ ትገምታላችሁ? ወታ ጥሩ ስራ ትሰራለች ብላችሁ ታስባላችሁ? አይሆንም። እሷን እዛ ጋር ማብቃት ማለት ልክ እዛ ደግሞ ያልተማረችዋን፣ ምንም ፊደል ያልቆጠረችዋን፣ ቤት ውስጥ እያለቀሰች እየተበደለች ዛሬም እየተደበደበች ያለችዋንም ሴት ማብቃት መቻል አለብን ብዬ አስባለሁ። ችግሮቻቸውን ማየት መረዳት። በነገራችን ላይ የመጀመሪያው ነገር ችግሩ እንዳለ ካወቅን ይሄን ችግር እንዴት አድርገን እንፍታው ወደሚል ሀሳብ ነው የምንመጣው እንጂ ሌላ አቅጣጫ አናይም አይደል? ሌላ የማይሆን አቅጣጫ እንዴ አንዲት ሴት እየተደበደበች አይ ባሏ እኮ እንደው በቃ ሲናደድ ሲናደድ ነው የሚደበድባት የሚል ጎረቤት አለ። ሲናደድ ሲናደድ ነው የሚደበድባት፣ ታናድደዋለች ምናምን።
ታበሳጨዋለች፣
No አይደለም፣ እንደዛ እንዳታስቡ። ያንን ነው እንደ ማህበረሰብ መብቃት አለብን ብዬ የማስበውና ለዚህ ደግሞ ያው ሁሉም ሰው ኃላፊነት አለበት። በነገራችን ላይ ባለሙያዎች አሁን ቅድም የስነ ልቦናውን ጉዳይ ቤት ያንስተሽው ነበር። በነገራችን ላይ ለኛ ለባለ ታሪኮቻችን አበቄለሽን ጨምሮ ማለት ነው እስከዛሬ እዚህ ፕሮግራም ላይ ለሚቀርቡት በሙሉ ባለሙያዎች ስላሉን በባለሙያዎች ታግዘን ስለሆነ የምንሰራው ስራውን የስነ ልቦና ባለሙያ ተመድቦላታል። ክትትሏን አሁን ትጀምራለች። እንግዲህ ያው ያለችበት ሁኔታም እንደምታውቁት ነው፣ እንደምታውቂው ነው፣ ትንሽ ከባድ ስለሆነ የግድ ማገዝ ስላል በጣም ብዙ ባለሙያዎች በነገራችን ላይ በዚህ አጋጣሚ ማመስገን እፈልጋለሁ። ደውላችሁልናል፣ አሌክስ አለን፣ ምንም በፍጹም እንዳታስብ ያሉኝ በጣም በርካታ ባለሙያዎች አሉና በጣም ነው የማመሰግነው። ግን ይኸው እዚህም ባለሙያዎች ስላሉ፣ የስነ ልቦና ባለሙያዎች ስላሉ እንደምታውቁት የምክክር አገልግሎቶችን ስለምንሰጥ እነዛ ባለሙያዎች ያግዟታል ብዬ አስባለሁ፣ ያጠነክሯታል። ያው እንግዲህ grief በጣም ሀዘን ውስጥ ያለን ሰው ከዛ ሀዘን ስሜት ማውጣት በራሱ ጊዜ ይፈጃል። Takes time። በአንድ ሌሊት በአንድ ጀንበር የሚቀየር ነገር አይደለም። ይሄን መጠበቅ መቻል አለብን። አንዳንድ ሰው ምናልባት አንድ ጊዜ መጥቶ አንዴ ባለሙያ አግኝቶ ወዲያውኑ ችግሩ የሚቀየርለት የሚመስላቸው ሰዎች ይኖራሉ እና it takes time፣ ጊዜ ይፈጃል። በነገራችን ላይ አንድ ሰው በ40 ዓመቱ ወይ በ35 ዓመቱ መጥቶ ከባለሙያ ጋር ቆይታ ቢያደርግ የሆነ ችግር ተከስቶበት look 35 ዓመት የመጣ ችግርን በ35 ደቂቃ therapy አንፈታውም። Process ነው፣ በነገራችን ላይ ሂደት ነው። ስለዚህ አጽንኦት ሰጥተን ምናልባት እንድትጠብቁን እፈልጋለሁ። ምን ላይ ደረሰች የሚለውን እኛ እንከታተላለን። እሷን አበቄለሽን በቻልነው አቅም ያው እናንተም ግልጽ ባደረግን ሁኔታ እያገዛችኋት ስለሆነ እኛ ደግሞ የስነ ልቦናውን ጉዳይ በደንብ ሰርተን እሷን ማብቃት፣ ባለፈውም ከእሷ ጋር በነበረኝ ቆይታ ብያለሁ። ለእሷ ጥያቄ ምላሽ መስጠት ማለት ለማህበረሰብ ምላሽ መስጠት ማለት ነው ብያለሁ። እኔ የማየው ምናልባት ነገ አንዲት ሴት በነፃነት ወጥታ የምትገባበትን atmosphere መፍጠር አለብን ነው። ለዛ ደግሞ እነዚህ መነሻ ሊሆኑን ይችላሉ። ቅድም ብለሽዋል አንቺም፣ ምናልባት የዚች ታዳጊ የሄቨን መስዋዕትነት እንደ መስዋዕትነት ቆጥረን ሌሎች ሄቨኖች እንዳይፈጠሩ፣ ሌሎች የሚሞቱ፣ የሚታነቁ፣ የሚሰቀሉ ህጻናቶች እንዳይኖሩ ማድረግ አይደል ዋናው ዓላማችን። ስለዚህ ከዛ አንጻር ሁሉም እንደዛ ያየዋል ብዬ አስባለሁኝ። ቤቲ፣ በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ስለጠራችሁኝም፣ እስከዛሬ ስለምትሰሩትም ስራ። Professional ነው የሆነ የ advocacy ስራ የሚሰራው በአንድ advocator ብቻ አይደለም። Journalist ኦችም ሚዲያዎችም ከፍተኛ ሚና አላችሁና በጣም ማመስገን እፈልጋለሁኝ እናንተንም፣ እዮሃ ሚዲያን ማለት ነው። አንተንም እንደዛ አሌክስ።
እሺ፣ በጣም ነው የማመሰግነው። እንገናኛለን በጣም በቅርቡ። በነገራችን ላይ ተመልካቾች እንደው በጣም በቅርቡ ነው የማገኛቸው። በደንብ እዚህ ጉዳይ ላይ ግልጽ እንዲሆንላችሁ የምፈልገው፣ ያው ብዙ ቦታው ላይ ስለሚደርስ ይህ ፕሮግራም፣ ግልጽ እንዲሆንላችሁ የምትፈልጉትን ሀሳብ አደርሳለሁ፣ አቀርባለሁ ለእነሱ። እነሱ ደግሞ በደንብ በተብራራ ልክ አሁን እንደሰማችሁት ምናልባት የብዙ ሰው ሀሳብ ተቀይሯል ብዬ አስባለሁ። አሁንም በዚች፣ ምክንያቱም ቅድም እንዳልኩሽ ነው፣ ባለማወቅ ኧረ እነሱ ወንድ አይፈልጉም፣ ኧረ እነሱ እንደዚህ አይደሉም ብሎ ስለሚጀመር ገና ወሬው አውካም እንዴት አድርጎ አንቺ ሊሰማሽ ይችላል?
ልክ ነው። እሱ ነው አሁን እኛም ችግራችን።
አዎ። ስለዚህ ይሄ እንዲቀየር ደግሞ ያው የሁላችንም ኃላፊነት ስላለ የበኩላችንን ጥረትና አስተዋጽኦ እናደርጋለን። በሌላ ጊዜ በሌላ እንግዳ አገኛችኋለሁ። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።